የሁለቶቹም ባልና ሚስቶች ናቸው፣ ግን ሁሎቹም የሚዲያ ተጠቃሚ ናቸው። ያኔ ዩቲዩብ ተጠቃሚ ናቸው። እሱም የግሉ እሷም ለግሏ። እና እንደ አጋጣሚ social media ላይ ነው ቆይተዋል። ያኔ እሱም ለብቻው ነው ያለ፣ እሷም ውጭ ነው፣ በራሷ idea ነው የምትሰራ፣ እሱም በራሱ ነው። እና እንደ አጋጣሚ ሰው ሀሳብ አስተያየት በሚሰጠው ተነሳስቶ ልክ መጨረሻ ላይ ነው ይህንን ቃል የተናገረው። አንደኛ ስለ ዲን የሚያውቀው ነገር የለም። ከክርስትና ወደ እስልምና የመጣ ነው። ያው በመሀላቸው
እንዴ መቼም ሶስት ጊዜ ከፈታ አንድ ባል ሚስቱን ሶስት ጊዜ ከፈታ ወደ እሷ እነሱ ሁለቱ ፈጽሞ ባልና ሚስት መሆን መቀጠል አይችሉም። ገብቶሻል አይደል? ሶስት ጊዜ ከፈታ ባል ለሚስቱ ሶስት ጊዜ ከፈታ መብሎ መሆን አይችሉም። ይህ ማለት ግን ሶስት ጊዜ መፍታት የሚባለው አንድ ጊዜ ይፈታታል። ገባ ፈታሁሽ ይላትና ያው ጊዜ አለ ይሰጠዋል ማለት ነው። መመለስ የሚችልበት ጊዜ አለ። በዛ ጊዜ ከተመለሰ በቃ መልሻታለሁ ካለ ትመለሳለች ሚስቱ ማለት ነው። እሱ ትሆናለች ማለት ነው። ገብቶሻል አይደል? አዎ አንዴ ነው ፈታሁሽ ብሎ በዛ ጊዜ ይሰጠዋል። በዛ ጊዜ ያክል ሶስት ሀይል እስክትሆን ይጠበቃል። በዛ ጊዜ ያክል ፈታሁሽ ካለ ኸላስ ትመለሳለች፣ ሚስቱ ትሆናለች ማለት ነው። ገብቶሻል አይደል? አንዴ ሁለቴም ከሆነ እንደዚህ ነው። ሁለቴም ከሆነ እንደዚህ ነው። ሶስተኛ ላይ ግን ፈታሁሽ ካለ ኸላስ በቃ የእሱና የእሷ ነገር ያበቃል።
ይሄ አንድ ጊዜ አንድ ጊዜ ነው የተናገረው።
ሁለት አይነት ፍቺ ሁለት አይነት ነው። አንድ አንደኛው ፍቺ መመለስ የሚቻልበት ፍቺ አለ። ይህ ከሆነ አንድና ሁለቴ ከሆነ ጽሎ መሪያም
ጠይብ ልጁ የተናገረው እኮ አንድ ጊዜ ነው። ያኔ ሶስቱንም አንድ ጊዜ ነው የተናገረው።
አዎ ልመጣልሽ ነው፣ ልመጣልሽ ነው። እንደዛ ነው። ሶስት ፈታሁሽ ካለ ሁለቱ አብሮ መኖር አይችሉም። ግልጽ ነው አይደል? ሁለቱ አብሮ መኖር አይችሉም። ሁለቱ መኖር የሚችሉ በቃ ኸላስ እሱ ሚስቱ ልትሆን አይችልም፣ እሱ ባሏ ሊሆን አይችልም። ግን ይሄ ማለት ያው ይሄ የሚሆንበት መቼ ነው? እሷ ሌላ ባል አግብታ ማለት ነው። ተለያይተው እሷ ሌላ ባል አግብታ ከሌላ ባል ጋር ተገናኝታ ኸላስ ምናልባት ተፋቶ ምናልባት ከዛ ባል ጋር ሳይስማሙ ተፋተው ቀርተው ድጋሚ ሊያገባት ይችላል። በዚህ ሀል ካልሆነ በስተቀር ፈጽሞ አብሮ መሆን አይችሉም። ፈጽሞ አይደለም አብሮ መሆን አይችሉም። ያም ባል ደግሞ ሁለተኛው ባል የሚያገባት ለዘዴ መሆን የለበትም። አንዳንዶች ተግባባን ይህን እንትን ለማለት እኔ አገባ ፈታ ላግባልህና ልፍታልህ ይላል እንደዚህ የሚሉ አሉ ማለት ተግባባን። ይሄ ለዘዴ ከሆነ አይቻልም። እንደዛ መሆን የለበትም እና እንደዛ ነው። ግን ዑለማዎች ዘንድ የሀሳብ ልውውጥ አለ። አንዴ ቅድም ያልኩሽ ፈታሁሽ ብሎ ቆይቶ ሌላ ጊዜ ፈታሁሽ ካለ ነው ሶስት ጊዜ የሚቆጠረው እንደዛ ነው። አስለን ይሄ
ይሄ አንድ ጊዜ ነው ያለ። ይሄ በአንድ social media live ላይ ነው።
በአንድ ጊዜ ሶስቴ ፈታሁሽ እየሰማሁት ነበር። ፈታሁሽ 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 ነው ያለው።
አዎ እና ጠይብ ይሄ እንዴት ነው?
ፈታሁሽ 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 ነው ያለው። ወይም ደግሞ ሶስት ጊዜ ፈታሁሽም ቢልም ይሄ ላይ እንዴት ነው የሚለው? አንደኛ አይቻልም፣ እንደዚህ አይነት የለም ማለት ነው። እንደ ዲናችን አይቻልም። እሺ ካለ ይሄን ይስማማሉ። የሚያደርግ ሰው ወንጀለኛ መሆኑ ይስማማሉ። ገብቶሻል? ከአንድ የፈታሁሽ ብሎ አለመቀጠል ይችላል። በቃ ፍቹን አውርደዋል እኮ خلاص ተገኝተዋል። ሶስት ጊዜ እንደዛ ማለት አይገኝ ካለስ ግን እንዲህ ሶስት ጊዜ ፈታሁሽ ፈታሁሽ ካለ ፍቹ እንደ ሶስት ነው የሚቆጠረው ወይስ እንደ አንድ? ከዚህ በፊት ፈቷት አያውቅም። እሱ
አያውቅም።
ተፋቶ አያውቅም። ፈታሁሽ ብሏት አያውቅም ከዚህ በፊት።
ምን አውቃለሁ? ያኔ እኛውን social media እንዳየሁት ነው ያየሁት። ከዚህ በፊት ፈቷታል አልፈቷትም አላወቅኩም።
Hello።
አይሰማም ኡስታዝ?
Hello መርየም።
አይዋ አይሰማም። አቅም ከዚህ በፊት እኔ ፍቺ ኑራቸው አይኖራቸው አልጠየቅኩትም። እኔ ግን የተፋቱ አይመስለኝም። በስ በመሀላቸው 8 ወር ተለያይተው ዙሮ እንደታረቁ ነው። የዛኔ ፈቷታል አልፈታትም ማውቀው ነገር የለም። ባለመግባባት ከ8 ወር በኋላ ተለያይተው ቆይተው ነው የተገናኙ። ከዛ በኋላ ነው በንዴት የምትሰራው ስራ አልመቸው ሲልና እዛ በኋላ እሱ ደግሞ መሀል ላይ ተጣሉና ወጣ፣ ትቷት ወጣ ማለት ነው። አስወጣችው ወላ ትቷት ወጣ ወላሂ አለም። ከዛ እሱ ትቷት ሲወጣ እሱም ለራሱ ነው ያለ፣ እሷም ለራሷ ቤት ነው ይዛ የተቀመጠች እና እንደ አጋጣሚ ሊፋቱ ቀጠሮ ይዘናል ነው ያለ። ቀጠሮ በቀጠረበት ሰዓት እሷ መምጣት አልፈለገኝም ማለት መለያየት አልፈለገችም። የማውቀው ነገር የለም። እሱ መለያየት ይፈልጋል። የምናውቀው ሁለቶቹም ይዋደዳሉ፣ ግን መሀላቸው ላይ ሌላ ሰው አለ።
እነሱን እንዲስማሙ የማይፈልግ ሰው አለ፣ ወይም ሁለቶች እንዲዋደዱ የማይፈልግ ሰው አለ። ወላሂ አለም። ይሄንን ግን ቀጥታ ሲናገረው እሱ ሶስት ጊዜ ፈታውሽ የሚለው አንድ ፈታውሽ፣ ሁለት ፈታውሽ፣ ሶስት ፈታውሽ አላለም። ፈታውሽ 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 ጨርሻለሁ ብሎ ነው የወጣ። ሌላ ቃል ራሱ አልተናገረም።
አዎ እየሰማሁት ነው።
እና ይህን እንዴት
አይ ጥቅል አዎ ከዚህ በፊት ያለው ማወቅ ማጣራት ያስፈልጋል። ማርያም አንደኛ ያው ገና አልፈታሁሽ ብሎ ሊያስገኘ ከሆነ ዑለማዎች ዘንድ እንደዚህ ካለ ሶስት አሁን ይሄ ሶስት ጊዜ ይሄ ችግር የለውም። ሶስት ጊዜ ፈታው ሶስት ጊዜ ፈትቼሻለሁ ይበልም ፈታሁሽ ፈታሁሽም ፈታሁሽም ይበል አንድ ነው። ገብቶሻል? ምንም ሁለቱም ልዩነት የላቸውም። የሆነ ሆኖ ግን ይሄ ፍቺ ሶስቴ ነው ወይስ አንዴ ነው የሚል ዑለሞች ዘንድ ኺላፍ አለ። አንዳንድ ዑለሞች ይሄ ፍቺ እንዳልኩሽ ፍቺው ይሄኛው ማይቻል ፍቺ ነው። ጠላቅ ቢድዒ ይባላል። ይሄ ማይቻል ፍቺ ነው። ግን ይሄ ሶስት ፍቺ ይባላል ወይስ አንድ ፍቺ ይባላል? ዑለሞች ዘንድ ሰፊ የሀሳብ ኺላፍ አለው ማለት ነው። ገብቶሻል? አንዳንድ ዑለሞች ሶስት ፍቺ ነው ብለን የምንቆጥረው ብለዋል። አብሮ መሆን አይችሉም። ፈታዎች ሶስቴ ስላስገኘ አብሮ መሆን አይችሉም ብለዋል። አንዳንድ ዑለሞች ደግሞ አይደለም ይሄ ፍቺው ተገኝቷል፣ ግን አንድ ፍቺ ብለን ነው የምንቆጥረው። ለምን አንድ ጊዜ ሽን ጊዜ ፈታሁሽ አይልም፣ እንደ አንድ ነው የምንቆጥረው ብለዋል። ገብቶሻል? ምክንያቱም በአንዴ እንዲፈታ የሚችለው አንዴ ብቻ ነው እና ዑለሞች ዘንድ በጣም የሀሳብ ልዩነት አለ፣ ኺላፍ አለው ማለት ነው። ኺላፍ አለው በጣም ይሄ የታወቀ ኺላፍ ነው። የታወቀ ከዑለሞች ከድሮም ጀምሮ የታወቀ ኺላፍ ነው እና ይከብዳል። አብዛኛው ዑለሞች ግን የሚሉት ሶስት ፍቺ ተገኝተዋል፣ ይሄ እንደ ሶስት ፍቺ ነው የምንቆጠረው ነው የሚሉት። ገብቶሻል? እንደ ሶስት ፍቺ ነው የምንቆጥረው ነው የሚሉት። ግልጽ ነው መርየም።
እዚህ በፊት
ሶስት ፍቺ ነው የምንቆ ይሄ ፍቺ ርዕስ በጣም ከባድ የሆነ ርዕስ ነው።
ጠይብ እዚህ በፊት
እና በጣም ጥንቃቄ ይፈልጋል። ሀይቃ በጣም ዝም ብሎ እንደዚህ የሚወጣ እንትን አይደለም። እንደነገርሽኝ በመሀል ልጅ አለ። ይሄ ደግሞ በጣም አስቸጋሪ ነው ሊሆን የሚችለው እና ይሄን ግን አንዳንድ ዑለሞች ግን ምን ይላሉ? ኺላፍ ስላለው ዑለሞች ዘንድ የሀሳብ ልዩነት ስላለው በመሀል ምናልባት ልጅ ካለ ምን ካለ ኢንሻአላህ ይሄን እንደ አንድ ነው የምንቆጥረው ይላሉ። ገብቶሻል? እንደዚህ አይነት ነገሮች ካሉ እንደ አንድ ነው የምንቆጥረው ኺላፉ ከመኖሩ ጋር ማለት ነው። ገብቶሻል አይደል? ኺላፉ ከመኖሩ ጋር እንደ አንድ ነው የምንቆጥረው ይላሉ ማለት ነው። ተግባባን? እንደ አንድ ነው የምንቆጥረው ይላሉ ማለት ነው። ይሄ ግን ከዚህ በፊት ምናልባት ማጣራት ያለብሽ ከዚህ በፊት ብሏት ከሆነ ግን ከዚህ በፊት ያላት ፈታሁሽ ምናምን ብሏት ከሆነ እሱ ሌላ ጉዳይ ነው። ይሄ ብቻ ከሆነ ነው እየነገርኩሽ ያለው መርየም፣ ግልጽ ነው አይደል?
ጣይ እየሰማሁ ነው።
እና እንዳልኩሽ ዑለሞች ዘንድ ኺላፍ አለ፣ ዑለሞች ዘንድ ኺላፍ አለ፣ የሀሳብ ግጭት አለ። እንደ አንዳንዶቹ ሶስት ነው ብለዋል፣ አንዳንዶቹ እንደ አንድ ነው የምንቆጥረው ብለዋል። ግን ሁለቱም እንደዚህ ያሉ ሁለቱም አቋሞች ላይ ይህኝ አይነት ፍቺ ተገቢ እንዳልሆነ ተናግረዋል። ትክክለኛ ያልሆነ ፍቺ አይደለም፣ ይህ ትክክለኛ የሆነ ፍቺ አይደለም ብለዋል። ስለዛ ይህን እንዳልኩሽ ጠይቂው።
እሺ።
ከዚህ በፊት ፍቺ ተገኝቶ ከሆነ ስንቴ ፍቺ ተገኝቷል ብሎ ማረጋገጥ ያስፈልጋል። ይሄኛው ግን ኺላፍ አለው፣ በጣም ሰፊ ኺላፍ ነው ያለው ዑለማዎች ዘንድ በጣም ይታወቅ ማለት ነው። እና እንዳልኩሽ ግን በመሀል ልጅ ካለ አሁን አስቸጋሪ ነው ማለት ተግባባን። ሌላም ምክንያት በመሀል ሁለቱም መካከል አንዱ አንዱን የመውደድ ነገር ካለ ይሄ ከሆነ ግን አንዳንድ ዑለሞች ያ ከመሆኑ ጋር ኢንሻአላህ እንደ አንድ ነው የምንቆጥረው ይላሉ። ገብቶሻል አይደል? እንደ አንድ ነው የምንቆጥረው። እሱን ግን እና በዛ ልክ ነው ኺላፍ አለው። በጣም ይከብዳል። ምሳሌ ብዙ ዑለሞች አይቻልም፣ ይህ እንደ ሶስት ነው የምንቆጥረው አብሮ መቀጠል አይችሉም ያሉ ዑለሞች አሉ። ብዙ ዑለሞች ደግሞ ግን ይሄም እኮ ዑለሞች ዘንድ ሰፊ ኺላፍ አለ ብለው ያኛውን እንዳትረሽ መርየም። በጣም ጭቅጭቆች አሉ፣ እንደዛ ያሉ ዑለማዎች አሉ። ብዙ ዑለማዎች ናቸው። ተግባባን እና እሱም ቢሆን ኢንሻአላህ ከዛ በኋላ ያለውን ደግሞ እነግርሻለሁ ኢንሻአላህ። ይሻላል።
እሺ ላናግረውና እንግዳ እነግርሃለሁ።
ኢንሻአላህ። እሺ
ሽኩራን።
እሺ፣ ሰላም አለይኩም።
እንደሰማችሁት የቻልኩትን ያህል ማድረግ እችላለሁ ማለት ነው። ማለት እያደረግኩኝ ነው። በተለይ ለኢክራም እና ባባጮቤ በውስጥ ደውዬለት ነበር፣ አያነሳልኝም። ይህ ቪዲዮ ከደረሳችሁ ያው ኡስታዝ እንደነገረኝ ከዚህ በፊት ኒካችሁ ካልወረደ ወይም ከዚህ በፊት ኒካሽ ካልወረደ፣ ምክንያቱም አሽሙር አትናገረኝ ትያለሽ፣ ግን አሽሙር ናፈቅከኝ ትያለሽ። እንግዲህ ልጄን አንድ ብቻ አደረግኳት ነው የምትይው። እውነት ከዚህ በፊት ኒካችሁ ካልወረደ አሁን ላይ ብላይ የተናገረው አንድ ኒካ ብቻ ነው የወረደ መሆን የሚችለው። ግን ከዚህ በፊት ሁለቱ ኒካ ከወረደ ሶስቱ ሁሉ አልቋል ማለት ነው። ግን የመጀመሪያ ከሆነ ፈትሻለሁ ፈትሻለሁ ያለው ተቀባይነት የለውም።
ተብሏል ከኡስታዝ። ግን ከዚህ በፊት ኒካ አንድ ፈቶሽ ከሆነ ሁለት chance ነው የሚቀርሽ። አሁን አንድ ሲናገርሽ አንድ chance አለሽ፣ የመመለስ እድል እንዳለሽ ነው። በእርግጠኝነት ደውልልኝ፣ ደውዬልሃለሁ። እንግዲህ ኢክራም እኔ የቻልኩትን ያህል፣ እኔ ሙስሊም ነኝ። የሰው ልጅ መሀል ላይ እኔ ኡስታዝም ስነግረው መሀል ላይ ልጆች ልጅ አለች። ስለዚህ ይሄ መደረግ እንደሌለበት ነው የነገረኝና እንድጠይቅለት የፈለገኝ ኒካችሁ ሁሉም ኒካ አልተነካካም፣ ይሄ ብቻ ነው ቃሉ የተናገረው ከሆነ አንድ ኒካ ብቻ ነው የወረደው፣ ሁለት ኒካ ይቀራቸዋል። ግን እዚህ በፊት ሁለት ጊዜ ፈትቻታለሁ ብሎ ከተናገረ እዚህ ጋራ ሶስት ይቆጠራል። ስለዚህ የተናገረው ነገር ከሌለ ይሄ ብቻ እንደ አንድ ይያዛል ብሏል ማለት ነው። ኢክራምም ይህ ቪዲዮ ከደረሰሽ ልጅሽን በሰላም ማንንም ጣልቃ ሳታስገቢ በሰላሙ መንገድ ፍቅር ያሸንፋል። ዩቲዩብ መስራት ትችላላችሁ። ከውሸቱ ነፃ ሁኑና እዩኝ እዩኝ ሸሽጉኝ ያመጣል። ማሻላህ ልጅሽ አላህ ያሳድግልሽ። እኛ ብንናገር ከእናንተ የምናገኘው ጥቅም የለም። ግን እንደ አንድ ሙስሊም እሱ ያሳዝነናል። ለአንቺ ብሎ እዚህ ድረስ ደርሷል። ግን የምታስተካክዪው አንቺ ነሽ። እሱ እሳት ቢሆንም አንቺ ውሃ እየሆንሽ፣ አንቺ እሳት ስትሆኝ እሱ ውሃ እየሆናችሁ ትዳራችሁን በጋራ ምሩ። እዚህ የሚመጣው ሁሉ ለአንቺ አይጠቅምሽም። አንቺ ጋለሞታ ሆኖ ከመቀመጥ ይቅር እነሱ ለጊዜው ነው። አብሮሽ ያለውም ያገባል፣ ህይወት ይጀምራል። አብራሽ ያለችውም ህይወት ትጀምራለች። እናት ናት፣ እናት ናት። ገባችሁ? ሺህ ዓመት አንኖርም። ዛሬ ታይተን ለምንጠፋው ዱንያ አንቺም ትወጂዋለሽ፣ እሱም ይወድሻል። በውስጣችሁ መሀል ሌላ ጠብ ከመፍጠር ታረቁና ህይወታችሁን ምሩ። ግን ይሄ የሚሆነው ከተናገረው አኳያ እኔ ቪዲዮ ሰርቻለሁ። ሶስት ኒካ አንድ ጊዜ በኢስላም አይደረግም። ግን ብዙ ልጆች comment ም ጽፈዋል። እዚህ በፊት ኒካ ካልወረደ ኒካችሁ አንድ ብቻ ነው የወረደው። ስለዚህ ይህንን ሀሳብ አስቀምጡ። እኔ የቻልኩትን ነገር አድርጌያለሁ። የምችለውን ቀጣይ ከደወልክልኝ መልስ ነግረዋለሁኝ ማለት ነው። ሁላችሁም ቪዲዮ share አድርጉላት ለኢክራም እንዲሁም ለባባ ጮቤ በቴሌግራም ራሴ share አድርግለታለሁ። ከቻላችሁ share አድርጉለት እንዲያዩ ተሎ ማለት ነው። ሀሳብ እንዲሰጠኝ እፈልጋለሁ። የዛሬ የነበረኝን ይህን ይመስላል። እንግዲህ ቀሪውን ደግሞ የምነግራችሁ ይሆናል ኢንሻአላህ ባላህ ፍቃድ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ